السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ولك الحمد። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድነው ከሚለው መጽሐፍ ከሼሃችን ሼኽ ሰይድ አህመድ መጽሐፍ ካቆምኩበት ጀምሬ አነብላችኋለሁ። ተከታተሉኝ። ባለፈው ያቆምነው የኢስላም ትእዛዛት ልስላሴና ምቹነት ከሚለው ነበር። ብስሚላህ። ኃያሉ አላሁ ሱብሓነሁ ወተዓላ ኢስላምን ከምንም በላይ መርጦታል። ከሌላውም ሃይማኖት በአጠቃላይ አብልጦታል። አጋንንትንና ሰውንም ለእሱ ሲል ፈጥሮታል። ሁሉንም ነቢያት አበሳሪና አስፈራሪ አድርጎ የላከውም ወደ እሱ ሕዝብ እንዲሰብኩ ነው። ቅዱሳን መጽሐፎቹንም ያወረደው ለሱ መመሪያ እንዲሆኑ ነው። ይህንም ያደረገው ነገ ሰዎች ጌታቸው ዘንድ ጌታቸው ከዚህ ጉዳይ ሲጠይቃቸው ይህ መልእክት ከደረሳቸው በአላህ ላይ ምንም መከራከሪያ ነጥብ እንዳይኖራቸው ለማድረግ ነው። ሃይማኖቱንም ለፍጡራን ሲያወርደው በአማኞች ላይ ምንም ክብደት አንድም ሽክረት የሌለው ሁሉም የሚተገብረው ቀላልና ምቹ ለስላሳ አድርጎ ነው። አዎን፣ ኢስላም በአማኞች ላይ ምንም ክብደት ወይም ጭንቀት የማያስከትል ለስላሳና በጣም ምቹ የሆነ ሃይማኖት ነው። በአማኞች ላይ የማይችሉትን አይጭንም፣ አዳጋች የሆነም ትዕዛዝ አያዝም። ትዕዛዙ ሁሉ በሙሉ ከአቅማቸው ጋር ተመጣጣኝ ነው። ለዚህ አባባል ማስረጃ ካስፈለገም ከዚህ ቀጥለው የሚመጡትን አናቅጽ ረጋ ብሎ ማስተዋሉ በቂና አጥጋቢ ነው። هو اجتباكم وما جعل عليكم في الدين من حرج። አማኞች ሆይ አያችሁ፣ አላህ ፈጣሪ አምላካችሁ ለዚህ እድል በመረጣችሁ በመሆኑም ለዚህ እድል መረጣችሁ በመሆኑም በእምነት መርሃችሁ ምንም ችግር አልጫነባችሁም በላቸው። አልሐጅ 75 አፎን 78። لا يكلف الله نفسا إلا وسعها። አላህ እኮ የማንንም ነፍስ የምትችለውን እንጂ ከአቅሟ በላይ አላስገድዳትም አያስገድዳትም። አልበቀራ 286። يريد الله بكم اليسر ولا يريد بكم العسر። አላህ በእናንተ ላይ ትዕዛዙን ማግራት ይሻል እንጂ በጭራሽ ምንም ነገር ሊያጠብቅባችሁ አይፈልግም በላቸው። አልበቀራ 185። ይኸውና በእነኚህ ሁሉ አናቅጾች አላህ ባሮቹን የሚችሉትን ያህል ካደረጉ ከልባቸው ከዚያ በላይ ምንም እንደማይፈልግባቸው ነው ደጋግሞ ያረጋገጠው። ስለዚህም ይህንን ሚዛናዊ ሃይማኖት ሰዎች ከልብ ተቀብለው በስራ ላይ ካዋሉት በሕይወታቸው ነገ ምንም ቅጣት ወይም ውርደት አያሰጋቸውም። እንዳውም እነሱ በእርግጥ የጀነት እጮኞች ናቸው፣ ያድርገንና አባሎቻቸው። አዎ፣ በዚህ ፍጹም ኢስላማዊ መስመር ገብቶ የሚጓዝ ሰው አንድ አላህ ዘንድ ታላቅ ምንዳ እንደሚኖረው ባለሙሉ ተስፋ ነው። ምንጊዜም በእርግጥ ሁሉም ሰው ጠንቅቆ ሊያውቀው የሚገባው አላህ ኢስላምን ለዓለም ሕዝብ ካወረደ በኋላ ሌላ እምነትና አመለካከት የይሁዳዊነትም ሆነ ክርስትና፣ ሳቢእነት ወይም መጁስ አልያም እምነተ ቢስ፣ ዓለማዊነት ወይም ኮሚኒስት ሌላም ነገር መሆናቸውን በምንም የማይቀበል መሆኑ ነው። በመሆኑም ሌሎቹ እያንዳንዳቸው ነገ በአላህ ፊት ቆመው መቀስቀስና መኮነናቸው የማይቀር ነው። ስለዚህ ኃያሉ አላህ ይህን ቁም ነገር ለሁሉም ሰው በመናገር ለማስገንዘብ ነው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለዓለም ሕዝብ ልኮ ኢስላምን ለሁሉም ሰው አስተምር ያለው። ኢነ ዲነ ዒንደ ላሂ ልኢስላም። በግልጽ ቋንቋ በማወጅ ለሁሉም ሰው አላህ ዘንድ ተወዳጅና ምሉእ ፍጹም ተቀባይነት ያለው ሃይማኖት ኢስላም ብቻ ነው በማለት ነው የወሰነው። አልኢምራን 19። ታዲያ ዛሬ ይህ እየተደረገ ታዲያ ዛሬ ይህ እየተነገረው ጆሮ ዳባ ልበስ ያለው ነገ ላይ ጌታው ስለዚህ ጉዳይ ሲጠይቀው ምን ብሎ ሊመልስ ነው? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ለዚህ ነው ጌታ ኢስላምን ትቶ ሌላን ሃይማኖት የሚሻ ሰው እሱ ምንም ተቀባይነት አይኖረውም። በመሆኑም እሱ በኋለኛዋ ዓለም ከከሳሪዎቹ ነው የሚሆነው ሲል የበየነው። አልኢምራን 85። አዎን፣ ኢስላም ብቸኛው የተሟላ እምነት በመሆኑ በመንፈሳዊና በአካላዊ ሕይወት ዙሪያ ሰዎች የሚሹትን መርህ ሁሉ ምንም ሳያስቀር ያሟላ፣ ለሁሉም ዘመን ለሁሉም ሀገር የተመቸና ስርዓቱን ለማንም ወገን የማያዳላ ፍጹም ሚዛናዊ ነው። ለምሳሌ በኢስላም ውስጥ ጣፋጭና ጠቃሚ ነገር ሁሉ በአካል ወይም በመንፈስ አለያም በስብዕና ላይ ምንም ጉዳት የማያደርስ መሆኑ ከታወቀ በሱ መጠቀም ይፈቀዳል፣ ችግር የለም። እነኚህ ችግሮች ካሉ ግን ያኔ ነው ጌታ እኛን ከአደጋና ከአላህ ቁጣ ለመጠበቅ ሲል ያን ነገር እንዳንጠቀም እርም የሚያደርገው። ይህን ሃይማኖት አላህ ለሰዎች በመስጠት ጸጋውን በደንብ አሟልቷል። ብሎም ለአማኞች ሁሉ ሃይማኖታቸው እንዲሆን ወዷል። በመሆኑም በእርሱ ከልብ ያመነን ሰው ጌታ በምንም ምክንያት በመጨረሻው ዓለም ዋጋ ቢስ እንደማያደርገው ነው። በጥቅሉ ኢስላም ጠቃሚውን ሁሉ አዟል፣ በአንጻሩም ጎጂውን ሁሉ ከልክሏል። ካዘዘው ሁሉ አስቀድሞ አደራ ያለው አምልኮን ለአላህ ብቻ የጠራ ፍጹም ማድረግን ነው። ከከለከለውም ሁሉ ይበልጥ ያስጠነቀቀው በእርሱ መብት ሌላን ነገር ማጋራት ነው። ስለዚህ ከወንጀል ሁሉ የከፋው መካድ ወይም ማጋራት ሲሆን ከስራው ሁሉ የሚመረጠው ፍጹም የሆነው እምነትና የነቢዩ መርህ የተከተለው መልካም ስራ ነው። لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። ለዚህ ነው ኃያሉ አላህ በሃይማኖት ረገድ የለም ማስገደድ። ምክንያቱም ቀናው መንገድ ከጠማማው ፍንትው ብሎ ተለይቷል። በመሆኑም ጣዖትን ክዶ በአላህ ብቻ ያመነ ሰው መበጠሻ የሌላትን ብርቱ ገመድ የጨበጠው በእርግጥ እሱ ነው ያለው ለዚህ ነው። አልበቀራ 256። እዚህ ላይ ከሁሉም በላይ በቅድሚያ ማወቅ ያለብን የኢስላምን ማዕዘናት ነው። እነሱም በደንብ ለይተን እንድናውቃቸው መክፈቻው የምስክር ቃልና ከዚያም ስግደት፣ መጽዋት፣ ጾምና ሀጅ ናቸው። የዚህም ማረጋገጫው አብደላህ ኢብኑ ዑመር ያወሩት የነቢያችን ቃል ነው። بني الإسلام على خمسة: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان። ትርጉም፦ ኢስላም የተገነባው በአምስት መሰረት ላይ ነው። የእነሱም ዝርዝር እንደሚከተለው ነው። በቅድሚያ ከሀያሉ አላህ በስተቀር ሌላ አምላክ እንደሌለ መመስከር ነው። ሙሐመድም የአላህ መልእክተኛ መሆናቸውን ከልብ አምኖ በይፋ የእምነት ቃሉን መስጠት ነው። ስግደቶችን ጊዜያቸውን ጠብቆ በደንብ ማዘውተር ነው። መጽዋትን ከገንዘቡ ለይቶ አውጥቶ ለችግረኞች መቸር ነው። የረመዳንን ወር በስርዓት አስተካክሎ መጾም ነው። ለቻለ ሰው ስርዓተ ሀጅን መተግበር የሚሉት ናቸው። ኢማሙ ቡኻሪ፣ ሙስሊም እንዳሰፈሩት በዘገባቸው። እነኚህ አበይት የሆኑ የኢስላም ነጥቦች በትክክል ሊሰምሩ የሚችሉት በስድስቱ የእምነት እርከኖች ላይ ሲቆሙ ነው። ዑመር ኢብኑል ኸጣብ አውርተውት ኢማሙ ሙስሊም እንደዘገቡት أن تؤمن بالله وملائكته وكتبه ورسله وباليوم الآخر وتؤمن بالقدر خيره وشره። ኢስላም በስድስት የእምነት መሰረቶች ላይ ተደላድሎ የቆመ ጠንካራ ሃይማኖት ነው። እነሱም በአጭሩ ለማስታወስ በአላህ መኖርና በመብቱ በእርግጠኝነት ማመን ነው። ከዚያም ቀጥሎ በመልአኮችና ብሎም በመጽሐፎች፣ በነቢዮች፣ በመጨረሻው ቀንና በአላህ ፍርድ ውሳኔ ከልብ ማመን የሚሉት ነጥቦች በኢስላም ሃይማኖት ስድስቱ አበይት ጉዳዮች የተሰኙት እነኚህ በመሆናቸው ሁሉንም በሚገባ ጠንቅቀን አውቀን በስራ ላይ እናውላቸው። ዲነል ሐቅ ለልኸልቅ፣ ትክክለኛው ሃይማኖት ለሁሉም ፍጥረት። ኢስላም ሰውን የሚለካው ጌታን በመፍራት ሚዛን ነው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። ሰዎች ሆይ፣ እኛ ነን በእርግጥ ከወንድና ከሴት መካከል የፈጠርናችሁ፣ ከዚያም የተለያያችሁ ህዝቦችና ብሔረሰቦች አደረግናችሁ። ይህንም ያደረግነው በዘር ሐረግ እንድትተዋወቁ ነው እንጂ አለያ ከእናንተ መካከል ይበልጥ አላህ ዘንድ የተከበረው ያ ጌታውን በመፍራት የላቀው ሰው ብቻ ነው። አልሁጅራት 13። ስለዚህ ሰዎች በጎሳ፣ በዘር ወይም በቋንቋ፣ በሀገር አንዱ ከሌላው በላይ ነኝ ብሎ መፎከር የተወገዘ አጉል ልማድ ነው። ነገር ግን በአቋምና በስራ መወዳደር ያለ ነው። ስለዚህ ነው ጌታ በግልጽ ከሁላችሁም ይበልጥ አላህ ዘንድ የተከበረው ከምር አላህን የሚፈራ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ በመነሳት ነው إن الله لا ينظر إلى أجسامكم ولا إلى صوركم ولكن ينظر إلى قلوبكم وأعمالكم። رواه مسلم عن أبي هريرة። አላህ በእርግጥ ወደ አካሎቻችሁ ወይም ወደ ውጫዊ ገጽታችሁ ሳይሆን የሚመለከተው፣ ይልቅ እሱ እጅግ አትኩሮ የሚያየው ወደ ልቦቻችሁና ወደ ስራዎቻችሁ ነው ያሉት ለዚህ ነው። ከአቡ ሁረይራ ተወርቶ ኢማሙ ሙስሊም እንደዘገበው ዲነል ሐቅ ሊልኸልቅ፣ ትክክለኛው ሃይማኖት ለሁሉም ፍጥረት። ምዕራፍ 3። የኢስላም መልእክት ሙሉእና ለሁሉም ሰው አጠቃላይ መርህ ነው። በመሆኑም ጥሪውም የቀረበው ለሁሉም ሰው ልጆች ብሎም ለአጋንንቶችም ጭምር ነው። ለዚህ ነው ክቡር ቁርአን ማንንም ሳይለይ በጥቅሉ ለሁሉም ሰው قل يا أيها الناس إني رسول الله إليكم جميعا واتبعوه لعلكم تهتدون። እናንተ ሰዎች ሆይ፣ እኔ በእርግጥ ወደ ሁላችሁም የተላኩኝ የአላህ መልእክተኛ ነኝ በል ያለው። ስለዚህ ወደ ሐቁ ትመሩ ዘንድ ተከተሉኝ ሲል ለሁሉም ጥሪውን አድርስ ያለው ለዚህ ነው። አልአዕራፍ 158። وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ። ነቢዩ ሆይ፣ ለእነዚህ ቀድሞ መጽሐፍ ለተሰጣቸው ለእነዚያም ለሃይማኖቶቹ እንዲህ በላቸው። አፎን፣ ለእነዚያም ለመሀይሞቹ እንዲህ በላቸው፣ ይኸው መልእክቱን አደረስኩላችሁ፣ ታዲያ ትሰልማላችሁን? በልና ጠይቃቸው።
ያኔ እሽ ብለው ከሰሙ ከልባቸው እሰየው እሰየው በእርግጥ ቀኑ ከጥሜታቸው። ነገር ግን እምቢ ብለው ካሸገሸጉ ወደ ኋላቸው በእናንተ ላይ የተጣለው መልእክቱን ማድረስ ብቻ ነው። አሊ ኢምራን 20። ነቢዩም ዓለይሂ ሰላቱ ወሰላም ከዚህ አንቀጽ በመነሳት ነው ካነ ነቢይ የብዓተ ኢላ ቀውመህ ኻሰተ ወበዓተ ኢለ ናስ ካፈተ ሙተፈቁን ዓለይህ። ቀደም ሲል ነቢይ ይላክ የነበረው ወደ ሁሉም ህዝቦች ሳይሆን ወደ ራሱ ጎሳ ብቻ ነው። እኔ ግን የተላኩት ወደ ሁሉም ሰዎች ነው ማለታቸው የታወቀ ነው። ቡኻሪ ሙስሊም። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون። እናንተ የመጽሐፉ ሰዎች ሆይ ትሰማላችሁ? በእኛና በእናንተ መሃል ፍጹም እኩል ወደ ሆነችው ሚዛናዊ የእምነት ቃል ኑ ቶሎ ብላችሁ። እርሱም ምንድነው ካላችሁ ከአላህ በስተቀር ላንገዛ ለማንም ለምንም ነገር በሱም መብት ማንንም ላናጋራ፣ ከፊላችንም ከፊሉን አማልክት አድርጎ ላይይዝ ካሁኑ ጀምረን ተስማምተን ቃል እንጋባ በልና ጠይቃቸው አላቸው። ያኔ ሰዎች ይህን መለኮታዊ ጥሪ መቀበል ትተው ወደ ኋላ ከረገጡ ሊቀጥሉ በመጥፎ ልማዳቸው በሉ እንግዲህ ለራሳችሁ ክህደትና ማጋራትን ከመረጣችሁ ባይሆን እኛ ሙስሊሞች መሆናችንን መስክሩልን በላቸው። አልኢምራን 64። ወማ አርሰልናከ ኢላ ካፈተን ሊናሲ በሺራን ወነዚራን ወላኪነ አክሰረ ናሲ ላ ያዕለሙን። ነቢዩ ሆይ፣ እኛ በእርግጥ አጠቃላይ ለሰዎች ሁሉ አብሳሪና አስፈራሪ አድርገን እንጂ አላክንህም። ነገር ግን ብዙ ሰዎች ክፋታቸው ይህን የማያውቁ ናቸው። ሰብዕ 28። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ነቢዩ ሆይ፣ እኛ አንተን በእርግጥ ለዓለማት ታላቅ ጸጋ አድርገን እንጂ አላክንህም። ስለዚህ ሁሉንም ወደ ጌታቸው ጥራቸው። አልአንቢያ 107። እስላማዊ እምነት ማለት ወደር የማይገኝለት ውድ የሆነ ጸጋ ነው። ስለዚህ እሱን ማጣት በምንም ነገር ሊተካ የማይችል ኪሳራ ነው። ያልታደሉት ግን ይህን መሰል ምርጥ ሃይማኖት የሚያዩት እንደ ቀላል አላስፈላጊ፣ እንዳውም ጭራሽ የባሰባቸው ጠቃሚውን እንደ ጎጂ አድርገው የሚያዩ ናቸው። በእጅ ላይ ያለ ወርቅ አያደምቅ እንደሚባለው መሆኑ ነው። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን። ነቢዩ ሆይ፣ አማኞችን በአላህ ትሩፋት በቁርአንና በኢስላም ጸጋ ተደሰቱ በላቸው። ይህም እነሱ ከሚያከማቹት ጸጋ ሁሉ እጅግ የበለጠ እድል መሆኑን ንገራቸው። ዩኑስ 58። ስለዚህ አላህ በዚህ አንቀጽ ኢስላም ለሰዎች ምንም አምሳያ አንድም ወደር የሌለው ታላቅ ጸጋ መሆኑን ነው በሚገባ የገለጸው። ስለዚህ ይህን ታላቅ መለኮታዊ ጸጋ አክብረን ልንል የምንችለው ኢስላምን ከልብ ተቀብለን መልእክቱን በሚገባ ተረድተን ሌላ ነገር ያለመጨመር ሁልጊዜ በየዕለቱ የምንችለውን ያህል ስራ ላይ ስናውለው ነው። እዚህ ላይ እጅግ የሚያስገርመው አንዳንድ ሰዎች ይህን አንቀጽ በተቃራኒው ተርጉመው ካልሆነ ጸረ ኢስላም ፈጠራቸው እንደ ማስረጃ አድርገው ማቅረባቸው ነው። ነብዩ ስለዚህ ነው إن أخاف ما أخاف عليكم الأئمة المضلون رواه مسلم። ከሁሉም በላይ በእናንተ ላይ የምፈራው አወናባጅ መሪዎችን ነው ያሉት ሙስሊምና ጠብራኒ ከአቡ ደርዳ ያወሩት ጥሩ ሀዲስ ነው። دين الحق للخلق፣ ትክክለኛው ሃይማኖት ለሁሉም ፍጥረት። ኢንሻአላህ ለዛሬ እዚህ ጋር አቆማለሁ። ለሚቀጥለው ካቆምኩበት ጀምሬ እቀጥላለሁ بإذن الله تعالى። ከተመቻችሁ like፣ share፣ subscribe አድርጉ። አስተያየት ካላችሁ comment ላይ ጻፉልኝ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።